አቶ ዱላ ኑርጋ በቦሌ ክፍለ ከተማ ወረዳ 4 ነዋሪ ሲሆኑ ፒኮክ መናፈሻ ዙሪያ ባለው የመስኖ አትክልት ልማት ተሰማርተው ቤተሰባቸውን ያስተዳድራሉ።
ሁለት መስኖዎች አሉ። ቀበናና ቡልቡላ የሚባሉ መስኖዎች አሉ። ያ መስኖዎች እኛ ሌላ ስራ ሌላ ሙያ የለንም። ልጆቻችንን ደግሞ ያስተመርነው በዚሁ ስራ ነው፣ በዚህ በአትክልቱ ማለት ነው። 7 አይነት 8 አይነት አትክልት ነው የምናመርተው። የምናከፋፍለው ደግሞ መገናኛ፣ ቦሌ፣ አዲድ፣ አጎዛ የሚባል ቦታ ገበያዎች አሉ።
የማህበሩ አባል የሆኑት ሌላው አርሶ አደር አቶ አንዱ አለም ዘሪሁንም በዚሁ የማህበር እርሻ ስራ ከ10 ቤተሰብ በላይ እንደሚያስተዳድሩ ነው የሚናገሩት።
ማንኛውም ማህበር ካልሰራ አያገኝም፣ ከሰራ ግን ያገኛል። እና ተጠቃሚዎች ነን። በዚህ በምናገኘው እርሻ ተጠቃሚዎች ነን። ልጆቻችንን፣ ቤተሰቦቻችንን አልፎ ዘመድ አዝማድም ረድተን ተረዳድተን ነው የምንኖርበት።
7.5 ሄክታር ስፋት ባለው የመስኖ የጓሮ አትክልት ልማት 60 የማህበር አባላትን በአባልነት አቅፎ ሕይወታቸውን እንዲመሩ ምክንያት ሆኗል የሚሉት የወረዳው የአርሶ አደርና ከተማ ግብርና ባለሙያ አቶ ኃይለማርያም ተመስገን አስተዳደሩም ድጋፍ እያደረገ እንደሆነ ነግረውናል።
የሚተዳደሩት በዚህ ብቻ ነው። ስለዚህ በዚህ ከተዳደሩበት እና በአመት ሶስት የሚያመርቱ ከሆነ ያው የተሻለ ምርት እንዳለ ነው። የተለያየ አትክልቶችን እንዲያመርቱ ድጋፍ በየጊዜው ከእርሻ ማዘጋጀት ጀምሮ በየጊዜው ድጋፍ እያደረግን እየተከታተልን ነው እንግዲህ እስካሁን ያለው እኛ ጋር።
የነዱላ ማህበር ከማህበርነት ወደ ዩኒየን ቢያድግም ወደፊት የተሻለ ውጤት እንዲያመጣ የመሸጫ ቦታ ሊመቻችልን ይገባል የሚሉት አባላቱ ከመንግስት የሚፈልጓቸው ሌሎች ድጋፎችም እንዳሉ አንስተዋል።
ማዳበሪያ አናገኝ። አሁን ማዳበሪያ ድንች በማዳበሪያ ነው የሚተከል። ዝኩኒ ማዳበሪያ ካላገኘ አፈራም።
በፊት በግድብ ነበር የምንሰራው፣ አሁን በጀኔሬተር ተዋውሶ ነው ሰው የሚሰራው። እና ይሄ በጣም በጣም ትልቁ ነገር ግድብ ነው ችግራችን። በፊት ውሃውን በመገደብ በቀላሉ ነበር። ዛሬ በሳምንት ውስጥ ከ2000 ብር ያላነሰ ልናወጣ እንችላለን ለነዳጅ። ነዳጁም አይገኝም አይሰጣቸው ከሚል angle እንኳን በአሁን ሰዓት ባወጣው አዋጅ መሰረት ነዳጁን ራሱ ለማግኘት ችግር ላይ ነው ያለነው።
የሚነሱ ጥያቄዎች ምላሽ ለመስጠት ከሙያዊ ድጋፍ ጀምሮ ግብአቶችን ለማሟላት ትኩረት ተደርጎ እንደሚሰራ የነገሩን የቦሌ ክፍለ ከተማ የአርሶ አደርና ከተማ ግብርና ልማት ጽሕፈት ቤት ኃላፊው ኢንጂነር ቸርነት አበበ በዚህም በርካቶችን ተጠቃሚ ማድረግ እንደሚቻል ነግረውናል።
እንደሚታወቀው ማዳበሪያ ችግር import ነው የምናደርገው፣ ከውጭ ነው የሚገባው። የማዳበሪያ ችግር እንዳለ ይታወቃል። ግን የማዳበሪያ ችግር አለ ብለን በዛው አልተውንም። ሌሎች አማራጮችን እንዲያገኙ ባለሙያዎቹ ወርደው guide እያደረጉ ነው ያሉት። ለምሳሌ ኮምፖስት። ሌላው ውሃ አንዳንድ የፓምፕ ችግር ያለበት ሁኔታም አለ አንዳንድ ቦታ ላይ። እንግዲህ አሁን በበጋ መስኖ ላይ የፓምፕ ችግር ያለባቸውን ቦታዎች ግለሰቦች በመለየት even ጥያቄ ያቀርበናል ለድርጅቶች፣ ለተቋማት በዋና ስራ አስፈጻሚ በኩል ደብዳቤዎች ተጽፏል። ምናልባት በአጭር ጊዜ ውስጥ መልስ እናገኛለን ብለን እናስባለን። ሌላው ነዳጅ የሚያገኙበትን means እኛ ጋር መጥቶ ደብዳቤ ጽፈንላቸው ሊያገኙ ይችላሉ።
በቦሌ ክፍለ ከተማ በከተማ ግብርና በተጀመረው ንቅናቄ በጓሮ አትክልት ብቻ ከ31 ሺህ በላይ ነዋሪዎች ተሳታፊ በመሆን ተጠቃሚ እንደሆኑም ከክፍለ ከተማው የተገኘው መረጃ ያመለክታል።